ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የሰዓቱን መረጃ ለማድረስ እዚህ ስቱዲዮ ተገኝቻለሁ። ቶማይ መኮንን መረጃዎቹን አቀብላችኋለሁ። በቅድሚያም አነጋጋሪና ሰሞነኛ የሆኑትን ወደ እናንተ አደርሳለሁ። አነጋጋሪው የምክር ቤት አባል አቶ ሃንጋሳ ኢብራሂም እየመጣን ነው ሲሉ መልእክት አስተላልፈዋል። ይህ በእንዲህ እንዳለ የአቶ ሃንጋሳ የቅርብ ጓደኛ የሆኑት የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ከብዙ ጥሞና በኋላ በሰጡት አነጋጋሪ ጽሁፍ በፌስቡክ ገጻቸው ላይም እየታዩ ነው። የሚሉትና ሌሎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በሌላ መልኩ የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ ከኦርቶዶክስ የበላይ ጠበቆች ጋር በዝግ ስብሰባ እየመከሩ መሆኑም ተሰምቷል። እነዚህን መረጃዎች በስፋት ወደ እናንተ እናደርሳለን። ከውጭ የቤላሩስ ፍርድ ቤት በኖቤል ሽልማት አሸናፊው አሌክስ ቢያሊያትስኪ ላይ የ10 ዓመት እስር ፈርዶበታል። የሚሉትንና ሌሎችንም እንዲሁ ጨማምረን ወደ እናንተ እናደርሳለን። አብራችሁን ቆዩ። አነጋጋሪው የምክር ቤት አባል አቶ ሃንጋሳ ኢብራሂም እየመጣን ነው ብለዋል። በአብዛኛው ዜጎቻችን ዘንድ በሁሉም ነገሮች ላይ የነገሮች ብዥታዎች ነበሩ ይላሉ። ዛሬ ፀሐይ ወገግ ብላለች። ከምዕራብ እስከ ሰሜን፣ ከምስራቅ እስከ ደቡብ ሁሉም እኩል ተረድቶታል። እውነትና ጽንስ እያደር ይታያል መባሉም በጥንት ያለ ነው ይላሉ። ምስጋና ለፈጣሪያችን ይሁንና በዚህ ብርሃን ውስጥ በቅርቡ እንመጣለን። ከዚህ በኋላ ያለው አካሄድ ለጥ ያለ ሜዳ ነው ሲሉ አነጋጋሪ የሆነ መልእክታቸውን በፌስቡክ ገጻቸው ላይ አስተላልፈዋል። ይህ በእንዲህ እንዳለ በትናንትናው ዕለትም የአቶ አንጋሳ የቅርብ ጓደኛ የሆኑት የሰላም ሚኒስትር አቶ ታዬ ደንደአ ከብዙ ጥሞና በኋላ በፌስቡክ ገጻቸው አነጋጋሪ ሀሳቡን አስተላልፈዋል። ነገሮችን በጥልቀት ለመስማትና ለመመዘን እድል ይሰጣል። በቂ ጊዜ ወስደን ብዙ አዳምጠናል። አሁን ግራ ቀኙን በሚገባ ተረድተን መዝነናል። ለውሳኔ ለመገናኘት ቀጠሮም ይዘናል ብለዋል። በቅርቡም ጠብቁን ሲሉ አነጋጋሪ የሆነ ጽሁፍ አስነብበዋል። አቶ ታዬ ደንደአ የኦሮሞ ታዋቂ ፖለቲከኞች እንዲህ አይነት መልእክት ያለው ጽሁፍ ለምን በተደጋጋሚ እንደሚለቁ እስካሁን በግልጽ የተባለና የታወቀ ነገር የለም። ሌላው ከወደ አማራ ክልል የተሰማው ነው። በአብይ አህመድ አስተዳደር የተገፉትና የተባረሩት አቶ ዮሐንስ ቧያለው በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል ፕሬዝዳንት ልዩ አማካሪ ሆነው ተሹመዋል እየተባለ በትናንትናው ዕለት የተሰማው መረጃም ሌላው አነጋጋሪ ሆኗል። ጉዳዩ ግን እውነት መሆንና አለመሆኑን ለማወቅ መረጃ ለማጣራት ብንሞክርም ያልተረጋገጠ ሐሰት መሆኑም ታውቋል። ቢሆንም የተሰማው ወሬ በቅርብ ቀናት እውነቱ ይታወቃልም ተብሏል። አቶ ዮሐንስ ደፋር ንግግራቸው የሴራ ፖለቲካውን በመረዳት የሚታወቁ አመራር እንደነበሩም ይታወቃል። ድፍረታቸው ስልጣን እንዳሳጣቸውም ራሳቸው ጭምር ተናግረውም ነበር። ከዚሁ ጋር በተያያዘም የአማራ ክልል መንግስት ምክር ቤት ስድስተኛ ዙር ሁለተኛ ዓመት የስራ ዘመን አምስተኛ መደበኛ ጉባኤውን በነገው ዕለት እንደሚጀምርም ተሰምቷል። ምክር ቤቱ በአምስተኛ መደበኛ ጉባኤው የክልሉን የሴክተር መስሪያ ቤቶች እቅድ አፈጻጸም ሪፖርት አዳምጦ በዝርዝር ጉዳዮች ላይ ይመክራልም ተብሎ እየተጠበቀ ነው። በውይይቱ የተገፉ የቀድሞ አመራሮች እንደሚሾሙና ሌሎች ደግሞ እንደሚነሱም ይጠበቃል ተብሏል። ጠንካራ ውይይትና ክርክር እንደሚደረግበትም እየተጠበቀ ይገኛል። በዚህ የተነሳ ዶክተር አብይ አህመድ አጣብቂኝ ውስጥ መግባታቸውም ተሰምቷል። በሌላ መልኩ ፕሬዚደንት ኢሳያስ አፈወርቂ ከአማራ ክልል እንደ አዲስ በድብቅ ግንኙነት መጀመራቸው የተሰማ ሲሆን ከአዲሱ ሹመት ጋር በተያያዘም የእሳቸው እጅ አለበትም ተብሏል። በሌላ መልኩ የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ ከኦርቶዶክስ የበላይ ጠበቆች ጋር በዝግ ስብሰባ ማድረጋቸው ተሰምቷል። የውይይቱ ዋና ዓላማ በኦሮሚያ ክልል በተለያዩ ቦታዎች ላይ ታስረው የሚገኙ ምዕመናንን ለማስፈታትና የተዘጉ ደብሮችን ስራ የማስጀመር ጉዳይ ለመነጋገርም ነበር። በውይይታቸው ከፕሬዚዳንቱ ጋር መግባባት ላይ መድረሱና የተሻለ ውይይት መደረጉ ቢሰማም እስካሁን ግን በተግባር በክልሉ የታየ ነገር አለመኖሩ የታወቀ ነው። ይህንንም ተከትሎ አቶ ሽመልስ አብዲሳ ለሃይማኖት አባቶች የገቡትን ቃል በተግባር ባለማሳየታቸው ክህደት ፈጽመዋል እየተባሉ ነው። በምንጮቻችን ዘገባ መሰረት እንዳውም ይባስ ብሎ እንደ አዲስ በሻሸመኔ ምዕመናን እየታሰሩና እየተዋከቡ መሆኑም የተዋሕዶ ሚዲያ ማዕከል እየዘገበ ይገኛል። ለተዋሕዶ ሚዲያ ማዕከል በደረሰው መረጃ መሰረት የታሰሩት ወጣቶች በትላንትናው ዕለት ህገወጡ ቡድን የቅዱስ ሚካኤል ቤተክርስቲያንን በመውረር አገልግሎት አስጀምራለሁ ማለቱን ተከትሎ ይህንን ተቃውሞ የተናገሩ ወጣቶች መሆናቸው መረዳት ተችሏል። ይህ መረጃ እስከተጠናከረበት ድረስ በመንግስት የጸጥታ ኃይሎች የታሰሩ ቁጥራቸው ወደ 8 የሚደርሱ ወጣቶች ሆነዋል። ከሶስቱ አፈንጋጭ አባቶች ጋርም በጠቅላይ ሚኒስትሩ ሸምጋይነት በቅርቡ መስማማት ላይ መድረሱ የሚታወቅ ነው። ሌላው መረጃችን ፍርድ ቤቱ የፌዴራል ፖሊስ አቶ ስንታየው የት እንደደረሰ መልስ እንዲሰጠው አዟል። በፖሊስ ከቤተ ክርስቲያን ታግደው ወደ አዋሽ አርባ የተወሰዱት የባልደራስ የድርጅት ጉዳይ ኃላፊና የስራ አስፈጻሚ አባሉ አቶ ስንታየው ቸኮል ጉዳይ ላይ ጠበቃቸው አካልን ነጻ የመውጣት ክስ መስርተው ነበር። ጉዳያቸው ለማየት ለዛሬ በልደታ የመጀመሪያ ደረጃ ፍርድ ቤት የተሰየመው ችሎት የጠበቃቸው መከራከሪያም ሰምቷል። ጠበቃቸው ደንበኛዬ አቶ ስንታየው ቸኮልን ፖሊስ የት እንዳደረሳቸው አላውቅም፣ 26 ቀን አልፏቸዋል፣ ፍርድ ቤቱ ማቅረብ አልቻልም በማለት አቤቱታቸውን አቅርበዋል። ፍርድ ቤቱም ለመጋቢት 8 2015 ዓ.ም የፌዴራል ፖሊስ የግፍ እስረኛው የት እንደደረሰ መልስ እንዲሰጥ፣ በተጨማሪም በመጋቢት 12 2015 ዓ.ም ደግሞ የፌዴራል ፖሊስ ቀርቦ እንዲከራከር አዟል። የግፍ እስረኛው በእነዚህ በእስር በቆዩባቸው 26 ቀናት ውስጥ ከቤተሰቦቻቸው በስልክ የተገናኙት አንድ ጊዜ ብቻ ነው ተብሏል። ከዚህ የከፋው ደግሞ እስረኛው የሆስፒታል ክትትል የነበረባቸው ሲሆን ይህንን አቅርበው የሕክምና አገልግሎት እንዲያገኙ ቢጠየቁም ተከልክለዋል። ከዚህ ጉዳይ ሳንወጣም ፓስተር ቢንያም ሽታዬ እስካሁን አለመፈታቱ ምንጮቻችን ዘግበዋል። በፌዴራል ፖሊስ የመጨረሻውን የፍርድ ቤት ሂደት ሲያልቅ በአዲስ አበባ ፖሊስ ንፋስ ስልክ ላፍቶ መምሪያ እስከ ሰበር የሄደው መንግስት አሁንም ድረስ በልደታ ፖሊስ በኩል እፈልገዋለሁ እያለ ነው። ይሄ ደግሞ ታይቶም ተሰምቶም የማይታወቅ የዝቅታ level ነው እያሉ ነው። የጠበቆች ቡድን በዚህ እጅግ አወዛጋቢ ጉዳይ የከተማዋ ከንቲባና የአዲስ አበባ ፖሊስ ኮሚሽን እንዲቀርቡ ጠይቆ የነበረ ሲሆን ነገ 4 ሰዓት ኮሚሽነሩ እንዲቀርቡ ጥብቅ ትዕዛዝ ተሰጥቷል። ሌላው በዛሬው ዕለት በአዲስ አበባ ከተማ የተሰማው ግጭት ነው። ጋርመንት አደባባይ በባጃጅ ሹፌሮችና በፖሊሶች መካከል ከፍተኛ ግጭት ተነስቷል። ባጃጅ ሹፌሮች አደባባዩን የዘጉት ሲሆን ከፍተኛ ተኩስ ቢኖርም ሹፌሮቹ ወደፊት በመሄድ በድንጋይ ፖሊሶቹ መጋፈጣቸው ተመልክቷል። የጸቡ መነሻ ባጃጁ አትሰሩም በሚል በመከልከላቸው እንደሆነም መረጃዎች ደርሰውናል። ሸገር ታርጋ አውጡ መባላቸውም ተሰምቷል። ወደ ሌላ መረጃ ስናልፍ ኢትዮጵያ በኢንተርኔት አገልግሎት መቋረጥ ብቻ 146 ሚሊዮን ዶላር ማጣቷ ተነግሯል። Top 10 VPA የቴክኖሎጂ ኩባንያ እንዳስታወቀው በትግራይ ክልል የነበረው ጦርነት ተከትሎ ለአንድ ዓመት ሙሉ የኢንተርኔት አገልግሎት መዘጋቱ ሀገሪቱ የ146 ሚሊዮን ዶላር አሳጥቷታል ተብሏል። አሁን ቢሆንም በመላው ሀገሪቱ ኢንተርኔት በመቋረጡ ሚሊዮን ዶላሮች እያጣችም ትገኛለች። ኢንተርኔት ከተዘጋ ዛሬ 28ኛ ቀኑን ይዟል። ይህ በእንዲህ እንዳለ በኢትዮጵያ አሁን ያለው አሰራር ከቀጠለ ሁሉም የገጠር ከተሞች ኤሌክትሪክ እንዲያገኙ ለማድረግ ብቻ 20 ዓመት ያስፈልጋልም ተብሏል። የኢትዮጵያ ኤሌክትሪክ አገልግሎት አሁን ባለው አሰራር የሚቀጥል ከሆነ ሁሉም የገጠር ከተሞች ኤሌክትሪክ እንዲያገኙ ለማድረግ 20 ዓመት እንደሚፈጅበትም ተገልጿል። መንግስታዊ ተቋም በሚቀጥሉ 3 ዓመታት ለመተግበር የያዘውን ስትራቴጂ ለማስፈጸም ከሚያስፈልገው 2.76 ቢሊዮን ዶላር ውስጥ ከግማሽ በላይ የሚሆነውን በጉድለት ወይም deficit የተመዘገበ መሆኑም ታውቋል። ባለፈው ዓመት በተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግ ስር የሚገኘው የልማት ድርጅት የኤሌክትሪክ ኃይል በጅምላ ገዝቶ ለደንበኞች የመሸጥ ኃላፊነት የተሰጠው ተቋም ነው። ተቋሙ የኤሌክትሪክ ኃይል ማከፋፈያ መስመሮችንም ያስተዳድራል። ይህ መንግስታዊ ድርጅት ከዘንድሮ ዓመት ጀምሮ እየተገበረው በሚገኘው ስትራቴጂክ እቅድ የኤሌክትሪክ ስርጭት መሰረተ ልማት ሽፋንን ለመጨመር፣ ያረጁ መሰረተ ልማቶችን ለመጠገንና የፋይናንስ አቅሙን ለማሳደግም ወጥኗል። የኢትዮጵያ ኤሌክትሪክ አገልግሎት በስትራቴጂ እቅዱ የመጨረሻ ዓመት በሆነው በ2017 የደንበኞቹን ቁጥር አሁን ካለበት 4.5 ሚሊዮን ወደ 7.9 ሚሊዮን ለማድረስ ማቀዱን አስታውቋል። ተቋሙ ይህንን ያስታወቀው የ3 ዓመት ስትራቴጂክ እቅዱን አስመልክቶ ዛሬ በሰጠው መግለጫው ነው። የኢትዮጵያ ኤሌክትሪክ አገልግሎት ያለፈበት የፋይናንስ ውስንነት በ2022 በአገሪቱ ሙሉ ለሙሉ የኤሌክትሪክ ኃይል ለማቅረብ የተያዘውን እቅድ ጥያቄ ውስጥ እንደከተተውም በዛሬው ውይይት ላይ ተነስቷል። ባለፉት 12 ዓመታት በአማካይ 423 ከተሞች በየዓመቱ ኤሌክትሪክ እንዲያገኙ መደረጉን የጠቀሱት የተቋሙ የለውጥና መልካም አስተዳደር ዳይሬክተር አቶ እሱባለው ጤናው በዚህ አካሄድ በሁሉም የአገሪቱ ክፍል ኤሌክትሪክ ለማዳረስ 20 ዓመት እንደሚፈጅም ተናግረዋል። በሌላ ዜና በኢትዮጵያ በተያዘው ዓመት 500 ሺህ ሴቶች ወደ አረብ ሀገራት በተለይም ወደ ሳውዲ አረቢያ ለስራ ለመላክ መንግስት ዝግጅት እያደረገ ነው ተብሏል። ይህን ተከትሎም በአማራ ክልል ሁሉም ዞኖች ሰሞኑን ወደ አረብ ሀገር ሄደው መስራት ለሚፈልጉ ወጣት ሴቶች ስልጠና ሊሰጥ መሆኑም ተሰምተዋል። ለአብነት በምስራቅ ጎጃም ዞን ሶስት የስልጠና ማዕከላት የተዘጋጁ ሲሆን በሞጣ፣ ደብረ ማርቆስና ደጀን ከተሞች እድሜያቸው ከ18 በላይ ለሆኑ ሴቶች የቤት አያያዝና ሌሎች አስፈላጊ የስራ ስልጠናዎች እንደሚሰጡም መረጃዎች እየወጡ ነው። ስልጠናው ለ20 ቀን በመንግስት በነጻ የሚሰጥ መሆኑ የተገለጸ ሲሆን ከስልጠናው በጎ ፈቃደኛ የሆኑ ሴቶች ወደ ሳውዲ አረቢያ የሚንቀሳቀሱት በዚህ ዓመት የመጀመሪያው በረራ መጋቢት 26 እንደሚጀምርም ተሰምቷል። ሌላው በዋግምራ ዞን በእርዳታ እጥረት በሕክምና እጦት ምክንያት የ25 ሰዎች ሕይወት ማለፉም ተሰምቷል። በአማራ ክልል ዋግምራ ብሔረሰብ ዞን በህወሓት ቁጥጥር ስር ባሉት ጻግብጂና በርገሌ ወረዳዎች እርዳታ እየደረሰ ባለመሆኑ በምግብ ሕክምናና እጥረት ምክንያት የ25 ሰዎች ለህልፈት መዳረጋቸውን የዞኑ ኮሚኒኬሽን አቶ ከፍያለው ደባሽ ተናግረዋል። ከዚህ መካከል አምስቱ ህጻናት መሆናቸውን የገለጹት አቶ ከፍያለው የትግራይ ክልል በህወሓት ቁጥጥር ስር እንደመሆኑም የሰላም ስምምነቱ ተከትሎ እርዳታ እንዲገባ የተደረገ ቢሆንም በዞኑ በህወሓት ቁጥጥር ስር የሚገኙት ሁለት ወረዳዎች ግን እርዳታ እየተደረገላቸው አይደለም ብለዋል። የህዝብ ምክር ቤቱ ባደረገው ጉባኤ ላይ ከሰቆጣ ሆስፒታል የተገኘው ሪፖርት መነሻ በማድረግ መግለጹን የተናገሩት ኃላፊው ቀደም ሲል በተጠቀሱት ችግሮች ምክንያት የሞቱ ሰዎች አሃዝ ሊጨምር ይችላል ሲሉም ተናግረዋል።
በሌላ መልኩ በሀገሪቱ በርካታ አካባቢዎች የተከሰተው ድርቅ እየተባባሰ መምጣቱን የግብርና ሚኒስቴር ገልጿል። ካለፈው ዓመት አጋማሽ አንስቶ በተለያዩ የሀገሪቱ አካባቢዎች የተከሰተው ድርቅ በተለይ ኦሮሚያ፣ ሶማሊያ፣ አፋር፣ ደቡብና ደቡብ ምዕራብ ክፍሎች ከፍተኛ ጉዳት ያስከተለ ሲሆን በተለይ የኦሮሚያና ሶማሌ ክልል አርብቶ አደሮች አካባቢ ከፍተኛ ጉዳት የተመዘገባቸው እንደሆኑ መረጃዎች ያሳያሉ። በዋነኛነት የሚመለከተው የግብርና ሚኒስቴር ድርቁን በተመለከተ መረጃን በቶሎ ለሕዝብ የማይገልጽ መሆኑን ተከትሎ ምን እየሰራችሁ ነው ተብለውም ጥያቄ ቀርቦባቸዋል። በሚኒስቴር መስሪያ ቤቱ የእንስሳትና ሀብት ልማት ዘርፍ ሚኒስትር ዴኤታ አማካሪው ዶክተር ዮናስ ግርማም ድርቁ ሰፋፊ የአርብቶ አደር አካባቢዎች ላይ እየከፋ መምጣቱን ተከትሎ ለአርብቶ አደሮች የእንስሳት መኖ ለማቅረብ እየተሰራ ነው ብለዋል። ይህ በእንዲህ እንዳለ ክልሎች እርስ በርሳቸው የሚኖራቸው መስተጋብር ህገ መንግስቱን መሰረት ባደረገና የህግ የበላይነትን ባሰፈነ መልኩ መሆን እንደሚገባው የህግ ባለሙያዎች እየተናገሩ ነው። እርስ በርሳቸው የሚኖራቸውን ችግር ወደ ህዝቡ በማውረድ ጠብን መዝራት እንደማይገባቸውና እንዲህ አይነት አካሄዶች ሊቆሙ እንደሚያስፈልግም የህግ ባለሙያው አቶ አበባው አበበ ተናግሯል። በመካከላቸው የሚኖሩ ችግሮችን መፍታት በህገ መንግስቱ በተቀመጠው ድንጋጌ መሰረት የፌዴራል መንግስቱ ኃላፊነት መሆኑን አብራርተዋል። የቃላት ጦርነቶች ወደ ከፍተኛ ችግር እንዳይስፋፋ አስቀድሞ መፍትሄ ማበጀት እንደሚገባም አመላክተዋል። በህገ መንግስቱ በተቀመጠው መሰረት ክልሎች ራስን በራስ የማስተዳደር መብት እንዳላቸው የሚታወቅ ሲሆን እርስ በርሳቸው የሚኖራቸው ግንኙነት በህገ መንግስቱ አማካኝነት መሆን እንደሚገባው የህግ ባለሙያው አቶ ካፒታል ገብሬ ተናግረዋል። የክልሎች ተግባር ህገ መንግስቱን የሚቃረን እየሆነ በመምጣቱ እንዲህ አይነት አካሄዶች እየሰፉ ሄደው ችግር ከማምጣታቸው በፊት የፌዴራል መንግስቱ ሊፈታው ይገባልም ይላሉ። ክልሎች እርስ በርሳቸው የሚያደርጉትን የቃላት ጦርነት ጨምሮ በህግ የተቀመጠላቸው አካሄድን በመተው የሚያደርጉትን እንቅስቃሴ ፌዴራል መንግስቱ ሊያስቆም ይገባልም ይላሉ። ሌላው መረጃችን ከ1 ሚሊዮን በላይ ፈረንሳውያን በመላ ሀገሪቱ የስራ አድማ ሊመቱ መሆኑ ተሰምተዋል። የፈረንሳይ የስራ ማህበራት የጡረታ ዕድሜ ከ62 ወደ 64 ማደጉን ተከትሎ ሰፊ ሰልፍ ወጥተዋል። ዕለተ ማክሰኞ በፈረንሳይ የከተማና የክፍለ ሀገር ባቡር አገልግሎት እንዳይሰጥም ሆኗል። ትምህርት ቤቶችም ይዘጋሉ። ማህበራቱ ካለፈው ጥር ጀምሮ አምስት ጊዜ አድማ መጥተዋል። ይህ ስድስተኛውና ከፍተኛውም አድማ ነው ተብሏል። በመዲናዋ ፓሪስና በሌሎች ከተሞች ቢያንስ 1 ሚሊዮን ሰዎች ሰልፍ ይወጣሉ ተብሎም እየተጠበቀ ነው። የፈረንሳይ መንግስት የጡረታ ዕድሜን አስመልክቶ ያወጣውን ህግ እንዲቀይር ቢጠየቅ እምቢኝ በማለቱ ማህበራቱ ፈረንሳይን በተቃውሞ እናቀጣጥላታለን ብለው ተነስተዋል። አንድ የሰራተኛ ማህበር ኃላፊ ሀገሪቱን እናንበረክካታለን ሲሉም ተደምጠዋል። በሚቀጥሉት ቀናት ትራንስፖርት ብቻ ሳይሆን የመብራት ኃይልና የጋዝ ጣቢያዎችም አድማውን እንዲቀላቀሉ ተጠይቀዋል። ከዚህ ቀደም የተደረጉ ሰልፎች ድምጻቸው ጎልቶ ቢሰማም የሀገሪቱ ምጣኔ ሀብት የሚጎዳ አቅም አልነበራቸውም ተብሏል። ድርጅቱ ሰበሰብኩት ባለው መረጃ መሰረት 56% ዜጎች አመፅ መጥራቱን ሲሹ 59% ደግሞ ሀገሪቱ በአመፅ በአንድ እግሯ እንድትቆም ይፈልጋሉ። በጠቅላላው 2/3 ህዝብ አዲሱን የኢማኑኤል ማክሮን መንግስት መመሪያ ተቃዋሚ ናቸው ይላል ድርጅቱ። ፕሬዚደንት ማክሮን አዲሱ የጡረታ መመሪያ ያስፈልገናል ሲሉም ይከራከራሉ። የመንግስት ቃል አቀባይ ኦሊቪዬ ቬራን ተቃውሞው ለከባቢያዊ ግብርና እና የጤና ቀውስ ይዳረገናል ብለው ነበር። ባለፈው በመላው ፈረንሳይ ከ260 በላይ የተቃውሞ ሰልፎችም ዕለተ ማክሰኞ ይካሄዳሉ ተብሎም እየተጠበቀ ነው። ከ1.4 ሚሊዮን ሰዎች በሰልፎቹ ይታደማሉ ይላሉ የፈረንሳይ ዜና ወኪል ኤኤፍፒ። ፈረንሳይን የሚጎራብቷት የአውሮፓ ሀገራት የጡረታ መውጫ ዕድሜም 65 እና ከዚያ በላይም እንደሆነም ይታወቃል። በመጨረሻም የቤላሩስ ፍርድ ቤት በኖቤል ሽልማት አሸናፊው አሌክስ ቤሊያንስኪ ላይ የ10 ዓመት ፍርድ ወስኖበታል። የሕዝብን ጸጥታ በሚጥሱ ድርጊቶች ላይ ገንዘብ በማዘዋወርና ድጋፍ በማድረግ ጥፋተኛ እንደተባለ የቪያንስና የሰብአዊ መብት ተሟጋች ድርጅት ማሳወቁን ቢቢሲ ዘግበውታል። የኖቤል አሸናፊው ደጋፊዎች በበኩላቸው ጨቋኝ ነው ብለው የሚጠሩት የቤላሩስ መሪ አሌክሳንደር ሉካሸንኮን አገዛዝ ዝም ሊያሰኘው እየሞከረ ነው በማለትም ተችተውታል። አሌክስ ቤሊያንስኪ በአውሮፓውያኑ 2022 የኖቤል ሽልማት ካገኙ ሶስት አሸናፊዎች አንዱ ነው። በቤላሩስ በነበረው አወዛጋቢ ምርጫ ተጭበርብሯል በሚል በርካቶች አደባባይ ተቃውሞ ማድረጋቸው ተከትሎም ነው አሌክስ ከ2 ዓመት በፊት ለእስር የተዳረገው። የተቃውሞ እንቅስቃሴዎችን ለመደገፍ ገንዘብ ወደ ቤላሩስ እያሻገረ ነው በሚልም ነበር ክስ የቀረበበት። የአውሮፓውያኑ 2020 ምርጫ ውጤትም ለተቃውሞ ሰልፈኞችን ፖሊስ የጭካኔ ምላሽ መስጠቱን የተገለጸ ሲሆን በርካታ የፕሬዝዳንቱ ተቺዎችም ታስረዋል። አሌክስ ከሁለት የሰብአዊ መብት ተሟጋቾችና ቫላንቲን ስቲፋኖቪች እና ቭላዲሚር ላኮቪች ጋር ነበር ወደ ፍርድ ቤት የቀረበው። ስቲፋኖቪች የ9 ዓመት እስር ሲፈረድበት ላኮቪች ደግሞ 7 ዓመት እንደተፈረደበት በአውሮፓውያኑ በ1996 በአሌስ የተቋቋመው ቪያነስና የሰብአዊ መብት ድርጅት አስታውቋል ሲል የዘገበው ቢቢሲ ነው። ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች share፣ subscribe፣ comment በማድረግ ቤተሰብ እንድትሆኑ ጋብዛችኋለን። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ።